አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም ያለው የወንጌሉ ቃል የታመነ ነው። ሞትን ድል ነስቶ በታላቅ ኃይልና ሥልጣን የተነሳው ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለሐዋርያቱ ራሱን አሳያቸው። በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁም አላቸው። ሐዋርያቱም የትንሣኤውን ኃይል አውቀው በመከራው እየተካፈሉ ሞትን በሚመስል ሞት መሰሉት፣ ትንሣኤውን በሚመስል ትንሣኤው ደግሞ ይመስሉታል። በትንሣኤው ኃይል ኃይልን ተመልተው እስከ ምድር ዳርቻ ድረስ ምስክሮቹ ሆኑ። ምስክሮቹ ድንቆች ናቸው። መምህራን የትንሣኤው ምስክሮች ብዙ ናቸው ይላሉ።
የትንሣኤው ምስክሮች በዋናነት በሶስት ልንከፍላቸው እንችላለን። የመጀመሪያው ጌታችን ራሱ በወንጌል ደጋግሞ የተናገረው አለ። ስለ እኔ ይመሰክራሉ ያላቸው ኦሪትና ነቢያት ስለ እኔ ይመሰክራሉ። ኦሪትና ነቢያት በመዝሙራት ስለ እኔ የተባለው ተፈጸመ። የነቢያት የመዝሙራት የኦሪት መጻሕፍት ምስክርነት የመጀመሪያው ዋናው ምስክርነት ነው። ሙሴ ለምሳሌ እስራኤልን የ3 ቀን መንገድ አውጥተው መስዋዕት ይሰው የሚል ሶስት ቁጥር ተደጋግማ እናገኛታለን እና እቺ ሶስት የክርስቶስን ትንሣኤ የምታመለክት ነች። በመዝሙረ ዳዊት በጣም ተደጋግሞ እናገኘዋለን። ለምሳሌ አንተ ልጄ ነህ እግዚአብሔር ይቤለኒ ወልድየ አንተ ወአነ ዮም ወለድኩ ከሚለው ዛሬ ወለድኩ የሚለው ለትንሣኤ ሐዋርያት ራሳቸው ቅዱስ ጳውሎስ ደጋግሞ ይህን ጥቅስ ይጠቅሰውና ዛሬ ወለድኩ የተባለው በትንሣኤ ነው ብሎ ተርጉሞታል። በመዝሙራት ብዙ ቦታ ላይ መዝሙር 21 ላይ እጆቼንና እግሮቼን ቸነከሩ፣ አጥንቶቼ ተቆጠሩ፣ ኃይሌ እንደ ሰም ደረቀ፣ ልብሶቼን ዕጣ ተጣጣሉ የሚለው የመስቀሉን ታሪክ በትንቢት ከተናገረ በኋላ መጨረሻ ላይ በጉባኤ መካከል አመሰገንኩህ ይላል። ይሄ ጌታችን ሐዋርያት ተሰብስበው ሳለ በመካከላቸው ተገኝቶ ሰላም ለኩልክሙ፣ ሰላም ለእናንተ ይሁን ብሎ በሐዋርያት ጉባኤ መካከል ትንሣኤውን መግለጡን የሚያሳይ ትንቢት ነው። ወደ ነቢያት ስንመጣ ትንቢተ ኢሳይያስ፣ ትንቢተ ሆሴዕ፣ ዘካርያስ ያ በነቢያት የተነገረው ትንቢት መፈጸሙ የክርስቶስ ትንሣኤ ምስክር ነው። ሌላው ሁለተኛው የሐዋርያት ምስክርነት ነው። ሐዋርያት በሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን ገለጠላቸው ይላል። በብዙ ማስረጃ ነው የሚለው። በብዙ ማስረጃ ማለት ልትጠራጠረው በማትችለው መንገድ ማለት ነው። ለሐዋርያት ክርስቶስ ራሱን ያሳያቸው ከትንሣኤ በኋላ ሊጠራጠሩት በማይችሉት በብዙ ማስረጃ ደጋግሞ ለ40 ቀን ሙሉ እንግዲህ እስከሚያደርግ ድረስ ከትንሣኤ በኋላ ለሐዋርያት መጠራጠር እስኪያቆሙ ድረስ ደጋግሞ ታይቷቸዋል። ሙሉ ማስረጃ ሰጥቷቸዋል። ለእነሱ ብቻ ሳይሆን ቅዱስ ጳውሎስ በመልእክቱ እንደተናገረው ለ500 በላይ ለሆኑ ሰዎች ታየ ይላል። ለሐዋርያት ብቻ አይደለም ነገራችን ለጌታ የታየው ለሌሎች ሰዎችም ታይቷል። በመጽሐፍ የ12 ሰው ምስክርነት ውሸት ሊባል አይችልም። የጥንት ቤተክርስቲያንን ታሪክ ስናይ ቤተክርስቲያን እንድትጠፋ ኃይል ያላቸው ነገስታት፣ ኃይል ያላቸው ባለስልጣናት እንድትጠፋ እያደረጉ የምትጠፋበትን መንገድ ሁሉ እየሞከሩ ክርስቲያኖችን እየገደሉ እያሳደዱ ያልጠፋችበት ምክንያት የሰባኪዎቹ እስከ ሞት ድረስ ታምነው ማስተማራቸው ነው። ይሄንን እስከ ሞት ድረስ ታምነው በመከራ መካከል ማስተማራቸውን ደግሞ ትንሣኤውን እውነተኛ ነው ብለው በዓይናቸው አይተው ስላመኑ ካልሆነ በቀር የሰው ልጅ ሊያደርገው የሚችል አይደለም። ስለዚህ የሐዋርያት ስብከትና ሕይወት ትንሣኤው እውነተኛ መሆኑ ምስክር ነው። የሐዋርያት ሕይወት ብቻ ሳይሆን የጥንት ቤተክርስቲያን ታሪክ በአጠቃላይ ትንሣኤውን ውሸት ነው ብንል ምንም ማብራሪያ ሊገኝለት የማይችል ታሪክ ነው። መስበካቸው እና ሐዋርያት ቤተክርስቲያንን በዓለም ዙሪያ ክርስትናን ማስፋፋታቸው ያ የትንሣኤው ምስክር ነው። የትንሣኤው ኃይል በውስጡ ይታያል ማለት ነው። ሌላ የዓለም የታሪክ ጸሐፊዎችም ጽፈዋል። ነገራችን ላይ ትንሣኤውን ቀጥታ ባይናገሩም ነገር ግን ክርስቶስ በኢየሩሳሌም እንዳስተማረ፣ እንደተሰቀለ፣ ከዚያ በኋላ ሐዋርያት ትንሣኤውን እንደሰበኩ፣ ክርስቶስ ተነስቷል ብለው እንደሰበኩ፣ እንደውም የክርስቶስን ስጋና ደም ክርስቲያኖች በየቦታው ይቀበሉ እንደነበረ፣ በዚህም የሮማውያን ነገስታት ያሳድዷቸው እንደነበረ የጻፉ በጣም ለዛ ዘመን ቅርብ የሆኑ የታሪክ ጸሐፊዎች አሉ። የምንናገረው የጥንት ቤተክርስቲያን ታሪክ ሌላ ክርስቲያኖች ያልሆኑ ሰዎችም ምስክር የሚሰጡበት ታሪክ ነው። ሌላው ለክርስቶስ ትንሣኤ ምስክሮች የሚሆኑ ቦታዎች ናቸው። በአርኪኦሎጂ በቅሪተ አካል የሚታወቁ በኢየሩሳሌም አካባቢ የክርስቶስን ትምህርቱን መከራውን የሚናገሩና ከዚያ በኋላ ክርስትና በኢየሩሳሌም እንደተስፋፋ የሚያሳዩ የቅሪተ አካሎች አሉ፣ ቦታዎች አሉ፣ ታሪካዊ ቦታዎች አሉ። ይሄ ታሪክ የትንቢት፣ የሐዋርያት ምስክርነት፣ የታሪክ ምስክርነት፣ ታሪካዊ ቦታዎች ሁሉ የትንሣኤው ምስክሮች ናቸው። ሌሎች ለምሳሌ የትንሣኤው ብርሃን አለ። በጣም ተአምራዊ በሆነ መንገድ ለእነዚህ ሁሉ ዘመናት ተአምራዊ በሆነ መንገድ በኢየሩሳሌም በክርስቲያኖች ቤተ መቅደስ የሚበራ ቅሬቶች አሉ። የክርስቶስን መስቀል የሚያሳዩ ቅሬታዎች አሉ። ሌሎች የመግነዙ የክርስቶስ መግነዝ ብዙ በእኛ ትውፊት አይታወቅም፣ ግን በሮማውያን በሮም ካቶሊክ ቤተክርስቲያን የሚታወቅ አለ። ብዙ ተአምራዊ ነገሮች አሉት። እነዚህ ሁሉ ተጨማሪ ምስክሮች ናቸው። ግን ዋናው ምስክር ትንቢትና የሐዋርያት ምስክርነት ነው። ምክንያቱም የክርስቶስ ምስክሮች ፍጹማን ናቸው። ነቢያትም ፍጹማን ናቸው፣ ሐዋርያትም ፍጹማን ናቸው። ምንም ጥርጥር የሌለባቸው ናቸው።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት።
ስለ ማዳኑ ስናስብ የነቢያትና የሐዋርያት ምስክርነትን ባይተኩም የታሪክ ድርሳናት፣ የሳይንስ ምርምር ውጤቶችና የአርኪኦሎጂ ግኝቶች ዛሬም የሃይማኖትን ጉዳዮች ሊያስረዱ ይችላሉ። የቤተ ክርስቲያን ሊቃውንት እንደሚያስተምሩት በታላቁ የሃይማኖት ጸሎታችን ጌታችን መድኃኒታችን ኢየሱስ ክርስቶስ በጴንጤናዊ በጲላጦስ ዘመን መከራ እንደተቀበለ፣ እንደሞተ፣ እንደተቀበረ፣ በሦስተኛውም ቀን ከሙታን ተለይቶ እንደተነሳ ይገለጻል። በዚህም ለሃይማኖት ጉዳይ ታሪክን በማንጸሪያነት አምጥቶታል ይላሉ። የሳይንስ፣ የአመክንዮ፣ የታሪክ ወዘተ ግኝቶች በኦርቶዶክስ ክርስትና እንዴት ነው የሚታዩት?
ሃይማኖት የራሱ መንገድ አለው፣ ሳይንስም የራሱ መንገድ አለው። ያው አይጣሉም፣ ግን ደንበር አላቸው። ደንበር ብቻ ሳይሆን ደረጃም አላቸው። ሃይማኖታዊ እውቀት የመገለጥ እውቀት ነው፣ የመገለጥ ትምህርት ነውና የመገለጥ ትምህርት ማለት በሰው ተፈጥሯዊ እውቀት ብቻ የማይገደብ ማለት ነው። ስለዚህ አንዳንድ ጊዜ የሃይማኖት እውቀት ከሳይንሳዊ ወይም ከአመክንዮአዊ እውቀት ወይም በዚህ በአምስቱ ህዋሳት ከምንመረምረው እውቀት ሊያልፍ ይችላል። ሊያልፍ ይችላል ማለት ይጣላል ማለት አይደለም። ተፈጥሯዊ የሆነ ነገር ከተፈጥሮ በላይ ከሆነ ነገር ከፍታ ነው እንጂ መጣላት አይደለም ያለው። ከፍታ ግን አለ እና ስለዚህ የሃይማኖት ዋና ምስክሮች በዚህ በመገለጥ ደረጃ ያሉ ናቸው። ይሄ ማለት ግን ሳይንሳዊ የሆኑ፣ አርኪኦሎጂያዊ የሆኑ፣ አመክንዮአዊ የሆኑ ማስረጃዎች ማቅረብ አይቻልም ማለት አይደለም። ነገር ግን ሲቀርቡ እነዚህ ዋናዎቹን በመገለጥ የተገኙትን ምስክርነቶች ተክተው ወይም ተገዳድሮ አይሆንም።
ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሕማሙና ትንሣኤው ስናነሳ ቅዱሱ መስቀል፣ የቬሮኒካ ስዕል፣ የጲላጦስ ጽሕፈት፣ ቅዱሱ እሳት፣ የድኅነት ሥራውን የፈጸመባቸው ቅዱሳን መካናት ዛሬም ሕያው ምስክሮች ናቸው።
በተለይም ባለፉት 130 ዓመታት የዓለምን ሳይንቲስቶች እጹብ ድንቅ እያሰኘ ቴክኖሎጂ ሁሉ አሁን በደረሰበት ደረጃ ደግሞ ሊሰራውም ሆነ በተለመደው አመክንዮ ሊያስረዱ ያልቻለው በጣሊያኗ ቱሪኖ ከተማ የሚገኘው የክርስቶስ ቅዱስ መግነዝ ታሪኩ፣ አስደናቂ ሳይንሳዊ ግኝቶቹ በትንሣኤው ወቅት ይበልጥ ጎልተው ይነሳሉ። ስለ ቅዱሱ መግነዝ ወይም Holy Shroud ታሪኩ፣ አስደናቂ ሳይንሳዊ ግኝቶቹና አሁን ያለበትን ደረጃ እናነሳለን።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር፣ አልቻለም ሞት።
ስለ አምላካችን ኢየሱስ ክርስቶስ መግነዝ ተጽፎ መጀመሪያ የምናገኘው በአራቱም ወንጌላውያን ሲሆን በዋነኝነት በቅዱስ ዮሐንስ ወንጌል ላይ በዮሐንስ ወንጌል ምዕራፍ 20 ላይ ስለ መግነዙ ምንነትና ማን እንደገነዘው ተጽፎ እናገኛለን። ይህን ተመርኩዞ ስለ መግነዙ ጥናት ያደረጉ ተመራማሪዎች በተለይ ታሪኩን የመረመሩ ሰዎች እንደሚነግሩን መግነዙ ከ70 ዓመተ ምህረት በፊት በ68 አካባቢ ኢየሩሳሌም ከመፍረሷ በፊት እዛ እንደነበረ፣ ከዛም ወደ ሶሪያ ኤዴሳ የምትባል ሀገር እስከ 944 ዓመተ ምህረት እንደነበረ፣ ከዛ በኋላ ወደ ቁስጥንጥንያ እንደሄደ፣ ከ1204 አካባቢ ቅዱስ ቁስጥንጥንያ ስትፈርስ ወደ አውሮፓ እንደገባ፣ አውሮፓም ከ1204 እስከ 1355 አካባቢ ፈረንሳይ አካባቢ እንደነበረ፣ ከዛ በኋላ ግን 1578 ጀምሮ እስካሁን ድረስ ጣሊያን ቶሪኖ ብትባል ሀገር በቅዱስ ዮሐንስ መጥምቆ መለኮት ቤተክርስቲያን ተቀምጦ እስካሁን ድረስ እናገኘዋለን። እዛ በጣም ትኩረት ሊስብ የቻለው የዛሬ 130 ዓመት አካባቢ በ1898 ሴኮንዶ ፒያ የሚባል የጣሊያን ሰው መጀመሪያ ፎቶግራፍ ቴክኖሎጂ በመጣበት አካባቢ መግነዙን ፎቶግራፍ ሲያነሳው ከዚህ በፊት የምናውቀውን አይነት የፎቶ ባህሪያት ሳይሆን ለየት ያለ ተቃራኒ አይነት ባህሪያት በማሳየቱ ይሄም ለህብረተሰቡ ሲያሳይ ተቀባይነት አልተገኘ። እንዴት እንደዚህ አይነት ልዩ የሆነ ባህሪያት አሳየ የሚል ትኩረት መሳብ ጀመረ። ከእንደገና አሁንም ፎቶግራፍ ሲሻሻል፣ ቴክኖሎጂ ሲሻሻል በ1930 አካባቢ መልሰው ሙሉ መግነዙን ፎቶ ሲያነሱት ለየት ያለ ባህሪያት ማሳየት ጀመረ። ፎቶ ከምናውቀው ተቃራኒ የስዕላት ባህሪያት መገለጫዎች አሳየ። በዚህ ምክንያት ትኩረት ሳበ። ደግሞ በ1978 አካባቢ ቤተክርስቲያንን አስፈቅደው የአሜሪካን ሳይንቲስቶች ወደ 33 የሚሆኑ፣ ከነዚህ ውስጥም ግማሾቹ አማንያን፣ ኢአማንያን እና አይሁዳውያን የተቀላቀሉበት ብዙ በዓለማችን በጥበብ ባፈሩት መሳሪያ ተደግፈው ሊመራመሩ ከአሜሪካ ወደ አውሮፓ መጡ። በዚህም ጊዜ መግነዙን ሲመረምሩት ያገኟቸው ግኝቶች ከጠበቁት በላይ ሆነ። በዚህ ምክንያት የዓለምን ትኩረት ሊስብ ችሏል ማለት ነው።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር፣ አልቻለም ሞት።
ለሚያምን ሰው ብቻ ሳይሆን ለተመራማሪዎች አስደናቂ የሆነው አንደኛው መግነዙ ላይ የሰው ደም መገኘቱ ነው። የሰው ደም ደግሞ ከለሩ ቀይ መሆኑ ነው እና ይሄንን ኋላ ተንታኞች ተመራማሪዎች የሚሉት ከአንድ ሰው ከመሞቱ በፊት ከ24 ሰዓት በፊት በጣም ስቃይ ላይ ከነበረ፣ ግርፋት ከበዛበት የደሙ ቀለም ቀይ ሆኖ እንደሚቀርና በጨርቅ ላይ፣ አለበለዚያ ግን ሌላ ደም ጠቁሮ ይገኛል። ይሄኛው ግን ቀይ መሆኑ አንደኛው አስደናቂ ጉዳይ ሆኗል። ሌላኛው ስዕሉ ነው። መግነዙ ላይ የምናገኘው ስዕል የተገነዘው ሰው የሾህ አክሊል ያለበት፣ እጆቹና እግሮቹ የተወጉ ቅንዋት የምንለው ማለት ነው። የጎን መወጋት የሚያሳይ፣ ግርፋቱ ጀርባው ላይ የሚያሳይ፣ መስቀል መሸከሙን መውደቁን የሚያሳይ forensic pathology በሕክምና ሰዎች ራሱ ስዕሉን ብቻ በማየት ብዙ ዝርዝር መረጃዎችን ማግኘት ችለዋል። እና ስዕሉ ላይ የሚገኙት እነዚህ መረጃዎች አንደኛ ስዕሉ በሰው እጅ ያልተሳለ ስዕል መሆኑን ለማረጋገጥ ችለዋል። ይህም ማለት ምንድነው? ምንም አይነት ቀለማት፣ የብሩሽ ጭረት፣ የቀለም ማጣበቂያ፣ የስዕል ሰዓሊዎች የሚጠቀሙበት ለምሳሌ እንደ መስመር እንደዚህ አይነት አልተገኘበትም። ከእንደገና ስዕሉ መግነዙ በ1350 አካባቢ ላይ የእሳት አቃጠሎ አጋጥሞት ነበርና መግነዙ እንዳይቃጠል ብሎ በውሃ አትርፎት ነበርና የውሃው ለማጥፋት የተጠቀሙት የውሃው ቅርጽ ራሱ መግነዙ ላይ እስካሁን ይታያል። እሳቱም ውሃውም አላጠፋውም መግነዙ ላይ ያለውን ስዕሉም ማለት ነው።
እና ይሄንን እንዳለ የስቅላቱን፣ የግርፋቱን፣ የእሾህ አክሊሉን፣ የመወጋቱን ስዕል ውሃም እሳትም ያላጠፋው ምን አይነት ስዕል ነው ብሎ አስደናቂ ሆኖ አግኝተውታል ማለት ነው። ሌላኛው በስዕሉ የሚገኘው ከመግነዙ በላይኛው ከላይ ነው የሚገኘው። ደሙ ውስጥ ለውስጥ ሰርጾ ስናገኘው ስዕሉ ግን ከላይ ነው የሚገኘው እና ይሄም ራሱ እስካሁን በምናውቀው የሳይንስና የቴክኖሎጂ መልሰው ሰዎች ሊፈጥሩት ያልቻሉት፣ ሊሰሩት ያልቻሉት በጣም አስደናቂ ሆኖ ተገኝቷል ማለት ነው። በመግነዙ ላይ እንግዲህ የምናገኛቸው ብዙ አስደናቂ ጉዳዮች አሉ። አንደኛው ምንድን ነው? መግነዙ ሁለት አውታር ነው። Two dimensional ነው። በሁለት two dimensional በሁለት አውታር ላይ የሶስት dimension የሶስተኛ አውታር መረጃ አለ። ይሄ በዓለም ላይ ከሚገኙ ስዕላት ሁሉ ለየት ያለ ነው። በምንም አይነት ስዕል ላይ እንደዚህ አይነት ባህሪያት አናገኝም። ቅድምም እንዳልኩት ደሙ ያለበት ቦታ ላይ ስዕሉ የለም እና ስዕሉና ደሙ የተለያየ መሆናቸው ራሱ አንድ አስደናቂ ጉዳይ ሆኖ ተገኝቷል። ሌላኛው በጣም አስደናቂ ጉዳይ በዚህ ጋር ስዕሉን መግነዙን ተመልክቶ ስዕሉና መግነዙን እያገናኙ ታሪክ ተመራማሪዎች ሲያጠኑት መግነዙ የተሰራበት ጨርቅ አሰፋፉ፣ የጨርቁ ዲዛይን አንደኛ material ኡ linen ሐር መሆኑ፣ ሐሩ ደግሞ ለከበረ ሰው የሚሰጥ መሆኑ፣ ከእንደገና ውድ የሚሸጥ በውድ የሚገዛ መሆኑ ማለት ነው። ከእንደገና መግነዙ ላይ የሚገኙት የአበባ ዘሮች ቅድም ካነሳናቸው በታሪክ ካነሳናቸው ቦታዎች ለምሳሌ ኢየሩሳሌም፣ ኤዴሳ ሶሪያ፣ ቁስጥንጥንያ፣ አሁን ኢስታንቡል ቱርክ የሚገኙ የአበባ ዘሮች መገኘታቸው መግነዙን በታሪክ ከሚነገርለት ቦታ ጋር አገናኝቶታል። ከእንደገና መግነዙ ላይ ያሉት የአፈር ዝርያዎቹም በኢየሩሳሌም አይሁዳውያን የሚጠቀሙት መቃብር ላይ ያለው አፈር ጋር ተመሳሳይነት መኖሩ አንድ አስደናቂ ጉዳይ ነው ማለት ነው።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር፣ አልቻለም ሞት።
ሁሉም ሰው ተቀብሎት ነበር። በጣም በዓለም ላይ ገኖ ነበር የመግነዙ ታሪክ። ነገር ግን የመግነዙን እድሜ እንለካለን የሚል በሳይንስ carbon dating የሚባል ቴክኖሎጂ ተጠቅመን እንለካለን የሚል ናሙና ወስደው ነበር። የወሰዱት ናሙና ከመግነዙ ጫፍ ላይ ስለነበረ ያም ጫፉ ላይ በእሳት ቃጠሎ እንዲሁም ኋላ ላይ በተጨመረ ቅጥያና በእጅ የተበከለ ቦታ በመሆኑ አንዳንድ ተመራማሪዎች እንደሚነግሩን የእድሜው ከ13ኛው እስከ 14ኛው ክፍለ ዘመን ነው የሚል ግኝት አግኝተዋል። በዚህ ምክንያት ብዙ መረጃ ወደ ላለመቀበል ጥረት የተደረገበትን ሁኔታ እናያለን። መግነዙ ከ13ኛው እስከ 14ኛው ክፍለ ዘመን የሚሉ ቢኖሩም ግን አብዛኛዎቹ ተመራማሪዎች ይሄ የሳይንስ methodology መንገድ ያልተከተለ አካሄድ ተጠቅመው ያመጡት ውጤት ነው የሚል ብዙ ትችት አለበት። ይሄ የራሱ ውጤት ማለት ነው እና የታሪክም የስዕላትን ማስረጃዎችን ያቀርባሉ ብዙ ሰዎች። ከዛ የሚቀርበው አንደኛው የጁስቲኒያን፣ ሁለተኛው የሳንቲም ላይ በወርቅ ሳንቲም ላይ ተስሎ የምናገኘው የክርስቶስ ስዕል ነው። ይሄ ስዕል ላይ አብዛኛውን እስከ 99.99% መመሳሰል እናገኛለን። የመግነዙ ስዕል ላይ ያለው የክርስቶስ ስዕልና የፊቱ ስዕልና ይሄ ሳንቲም ላይ ያለው እና ይሄ ከ690ዎቹ አካባቢ መኖሩ በእድሜውን ዝቅ ያደርገዋል ከ13ኛው ክፍለ ዘመን። ሌላኛው ደግሞ ፔንቶክራተር ክርስቶስ የዓለም ሁሉ ገዢ የሚለውን በሃጊያ ሶፊያ ላይ በቱርክ ኢስታንቡል የምትገኘው ትልቋ ቤተ መቅደስ የምናገኘውም ከእንደገና በሲና ተራራ በገዳም ውስጥ መነኮሳት ውስጥ ጠብቀውት የምናገኘው ስዕል ሁለቱ እነዚህ መመሳሰሎች የሚያሳዩት ሰዓሊያኖቹ የክርስቶስን መግነዝ እያዩ የሳሉት።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር፣ አልቻለም ሞት።
ሁሉም ሰው ተቀብሎት ነበር። በጣም በዓለም ላይ ገኖ ነበር የመግነዙ ታሪክ። ነገር ግን የመግነዙን እድሜ እንለካለን የሚል በሳይንስ carbon dating የሚባል ቴክኖሎጂ ተጠቅመን እንለካለን የሚል ናሙና ወስደው ነበር። የወሰዱት ናሙና ከመግነዙ ጫፍ ላይ ስለነበረ ያም ጫፉ ላይ በእሳት ቃጠሎ እንዲሁም ኋላ ላይ በተጨመረ ቅጥያና በእጅ የተበከለ ቦታ በመሆኑ አንዳንድ ተመራማሪዎች እንደሚነግሩን የእድሜው ከ13ኛው እስከ 14ኛው ክፍለ ዘመን ነው የሚል ግኝት አግኝተዋል። በዚህ ምክንያት ብዙ መረጃ ወደ ላለመቀበል ጥረት የተደረገበትን ሁኔታ እናያለን። ተጨማሪ ደግሞ ከ15ኛው 00 እስከ 1650 አካባቢ ብዙ ሰዓሊያን ይሄ እውነተኛውን የመግነዝ ላይ ያለውን የክርስቶስን ስዕል እያዩ ኮፒ ስለዋል ስዕላት አሉ። እነዛ ስዕላት በግርጌያቸው እውነተኛውን ስዕል እያየን እዚህ እዚህ ቦታ የሚገኘውን ስዕል እያየን የሳልነው ነው እያሉ ሰዓሊዎቹ ስማቻቸውን ከእንደገና original ኡ የት እንደሚገኝ ጠቅሰው የሳሉትን እናገኛለን። እነዚህ ስዕላትን አሁንም ስናገኛቸው በአውሮፓ ውስጥ የምናያቸው ምንድነው fade አድርገው ደብዝዘው እናገኛቸዋለን። በስዕል የተሳሉ ቀለማት ተጠቅሞበታል ስዕላት ሰዓሊዎች ሲስሉ። ዋናውን original ኡን የክርስቶስ መግነዝ ላይ ግን ስዕሉ እስካሁን ሳይደበዝዝ ከእንደገና ምንም አይነት ቅድም እንዳለው የቀለም የብሩሽ ጭረት የመስመር ስራው ላይ ያሌለ ከእንደገና በእሳትም በውሃም ተፈትኖ ያለፈ ስዕል መሆኑ ከነዛ ከሰዓሊያን ስዕል ለየት ያድርጎ ሆኖ እናገኘዋለን ማለት ነው።
አልቻለም ሞት ይዞት ሊያስቀር ክርስቶስ ተነሳ ከሕቱም መቃብር አልቻለም ሞት።
ላለፉት ላልተቋረጠ ከ450 ዓመት በላይ በመግነዙ ዙሪያ ላይ ብዙ ሰዎች ሄደውም ጎብኝተውታል፣ አጥንተውታል። ለምሳሌ ማሳያ ብናይ ከ2010 ዓመተ ምህረት ለአንድ ወር ባልሞላ ጊዜ ውስጥ ከ2 ሚሊዮን በላይ የሚሆኑ ጎብኚዎች ጎብኝተውት እናገኛለን። ከእንደገና ይህን ያጠኑ ተመራማሪዎች በመግነዙ ዙሪያ የተገኙትን ግኝቶች፣ ታሪካዊ፣ ሳይንሳዊ፣ ሌሎች መረጃዎችን በአንድ ቋት shroud.com በሚባል website ላይ ወይም መረብ አስቀምጦት እናገኛለን። እዛ ላይ 100 በላይ መጽሐፍ ተጽፎ እናገኛለን። በተለያዩ ቋንቋዎች ተጽፈዋል። በጀርመንኛ፣ በስፓኒሽ፣ በእንግሊዝኛ፣ በፖርቹጊዝ። ይህንን ተመርኩዞ Sindonology የሚባል እንደ ቲዮሎጂ አይነት እንደምንለው የጥናት ዘርፍ ተከፍቶ እናገኛለን። ይህም ብቻ የሚያጠና ማለት ነው እና ብዙ ትኩረት የሳበ ጉዳይ ነው ማለት ነው። እና ይህን ተያይዞ ልናነሳ የምንችለው አንዱ ጉዳይ ምንድን ነው? በ21ኛው ክፍለ ዘመን እንደምናውቀው የሳይንስ ማዕበል አብዛኞቻችንን ማህበረሰቡን ክፍል በተለይ በምዕራብ የሚገኘውን በወጀብ ውስጥ ከቶት ካላየው አላምንም የሚል አባዜ ውስጥ ከቶት እናገኛለን። እና ይሄ መግነዙ ላይ ያሉት እውነታዎች ለዚህ ዘመን ትውልድ ማስተማሪያ ሆኖ አምላካችን ክርስቶስ ለእኛ የከፈለውን ዋጋ አጽንኦት ሰጥተን እንድናየው የሚጋብዝ ሆኖ እናገኘዋለን። እንደኛ እንደምንረዳው እንግዲህ ሳይንስ በሃይማኖት ያሉትን እውነታዎች እንዲያረጋግጥልን አንፈልግም፣ አንጠብቅምም። ነገር ግን ሁሉን መርምሩ መልካሙን ያዙ እንዲል እኛም በእምነት መነጽር ሰው በጥበብ ተጠቅሞ የሚነግረንን መረጃዎች አይተን መልካሙን መልእክት፣ ትምህርት እንወስድበት እንችላለን ብዬ አስባለሁ።
አልቻለም ሞት ይዞት ሊያስቀር ክርስቶስ ተነሳ ከሕቱም መቃብር አልቻለም ሞት።
አንደኛ መጠንቀቅ ያለብን ሃይማኖታዊ እውቀት በሳይንሳዊ ብቻ ሳይሆን ሳይንስ በተመሰረተበት እሳቤ፣ ይሄ የአብርሆት ዘመን የ Enlightenment ዘመን እሳቤ ያለ አይደለ? ማንኛውም እውነት ወይ rational አመክንዮአዊ መሆን አለበት ወይም ደግሞ በቤተ ሙከራ ውስጥ የሚረጋገጥ በአምስቱ ሕዋሳቶቻችን የምናረጋግጠው መሆን አለበት። ከዚያ ውጭ የሆነውን ነገር ግን እንደ እውቀት መውሰድ፣ እንደ fact፣ እንደ እውነታ መውሰድ የለብንም የሚል ከ15ኛው ክፍለ ዘመን በኋላ የተነሳ ሀሳብ ያለ እና ይህንን ነገር ቀጥታ ለሃይማኖት መተግበር አይቻልም። የመገለጥን እውቀት ሊሸከም አይችልም ማለት ነው። ሳይንስ ውስጥ ተጠልለው የሃይማኖትን እውቀት የሚያጣጥሉ ሰዎች ስላሉ ሳይንስ እንደዚህ አይነት ተጽዕኖ ሳይደረግበት ንጹህ የሆነው ሳይንስ ማለት ነው። ንጹህ የሆነው አመክንዮ ግን ከሃይማኖት ይጣላል ማለት አይደለም። ግን ደረጃው ከመገለጥ በታች ነው፣ ሃይማኖት መገለጥ ስለሆነ። ስለዚህ እኛ ክርስቲያኖች እንዲህ አይነት ምርምሮችን ስንሰማ ወይም ስናደርግ ከዚህ መነሻ ሳንወርድ ነው። ከዚህ በኋላ ግን ወደዚህ ወደማይለወጠው እውነት ሊመሩን ሊደግፉ የሚችሉ ነገሮች ስለምናገኝ መመርመር አይከፋም፣ ጥሩ ነው። ነገር ግን ሁልጊዜ እንደዚህ አይነት ምርምሮችን ከዚያ በታች አድርገን ነው ማየት ያለብን። የሰው ልጅ አመክንዮአዊም ሳይንሳዊም እውቀት ይቀያየራል። መገለጥ ግን የሚቀየር አይደለም። በቃ እግዚአብሔር አንድ ጊዜ የገለጠው እውነት አይቀየርም። ሳይንሳዊ የሆነ ነገር ብትወስድ ግን ሳይንስ በባህሪው ተለዋዋጭ ነው። ዛሬ ላሉ የሳይንሳዊ ሙከራዎች፣ ለሳይንሳዊ እሳቤዎች የሚስማማ ነገር ነገ ሌላ ነገሮች ሲቀየሩ፣ መሳሪያዎች ሲቀየሩ፣ የሰዎች ተፈጥሮን የመመርመር አቅም ሲቀየር ሊቀየሩ ይችላሉ። ስለዚህ ሳይንስን ፍጹም ለሆነ እውነት ምስክር አድርጎ ማቅረብ አይቻልም። ሳይንስ ራሱ ይሄን አይልማ፣ እንደዚህ አድርጋችሁ ውሰዱኝ አይልም። አንዳንድ ሰዎች ሳይንስ ላይ ሊጭኑት የሚፈልጉት እሳቤ አለ። ሳይንስ ራሱ የማይለውን የማይደግፈውን። ሳይንስ ለሚቀያየሩ ነገሮች፣ ምድራዊ ለሆኑ ነገሮች፣ ለሚዳሰሱ ነገሮች መመርመሪያ ያለው እውቀት ነው። የፍጹም እውነት ምስክር አድርጎ ሊቀርብ አይችልም። ለምን? ፍጹም እውነት የማይቀያየር ነው። ሳይንሳዊ እውቀት ደግሞ የሚቀየር ነው። ስለዚህ ሃይማኖታዊ ለሆኑ ነገሮች ሳይንስ እንዴት ነው የምንጠቀመው ካል ወደ እነዚህ ፍጹም እውነቶች ሰዎችን ለማቅረብ ከጠቀሙ እንጠቀማቸዋለን። እግዚአብሔር የተለያየ መንገድ ሰውን ይጠራል ወደ እውነት ማለት ነው። አንዳንዶቹ ቅዱሳን ቦታዎችን አይተው ተመስጠው ወደዚህ ወደ ክርስትና ይገባሉ። አንዳንዶቹ ሳይንሳዊ መገረምን የሚፈጥሩ ነገሮች ለምሳሌ ይሄ የቅዱሱ ብርሃን፣ የመግነዙ በጣም ለሳይንሳዊ መገረምን የሚፈጥሩ ነገሮች አሏቸው በውስጣቸው። ከነዚህ ተነስተው ወደ ነቢያት ምስክርነት፣ ወደ ሐዋርያት ምስክርነት፣ ፍጹማን ወደ ሆኑት ምስክሮች እንዲመጡ ሊያግዙ ይችላሉ ማለት ነው። እና ለሰው ልጅ መዳን የእግዚአብሔርን እጅ ልንገድበው አንችልም። ብዙ መንገዶችን ተጠቅሞ ሰዎችን ወደ እውነት ሊመራ ስለሚችል ማለት ነው።
ሕማሙና ሞቱን በመግነዙ ያተመ፣ በመቃብር ተቀብሮ ያልቀረ፣ ሥጋው ባረፈበት የመቃብር ቦታ ለ2000 ዓመታት ያልተቋረጠ ድንቅ ተአምርን የሚሠራ ድንቅ አምላክ ከክርስቶስ በቀር ከቶ ማንስ አለ? ተመስገን አምላኬ፣ የሞትና የሲኦል መክፈቻ በእጅህ የተያዘ ነው።
አልቻለም ሞት ይዞት ሊያስቀረው